በኋላ በህይወቴ ሞትና ጭንገፋ አይሆንም። ለእግዚአብሔር ክብር አምጡ እስቲ። የሰው ልጅ ከተፈጠረ በኋላ ብያለሁኝ አይደለ? በእግዚአብሔር የመለኮት በረከት ውስጥ ነው የሚኖረው ብያለሁ። እርግማን ማለት የበረከት ተቃራኒ ማለት ነው። ስለዚህ ዛሬ የምናገር ሁለት ነገሮች ላይ ብቻ እናገራለሁ። ባለፈው ስለ ሰላም፣ ስለ ደስታ ተናግሬያለሁኝ። ዛሬ የምናገረው ስለ ጤናና ስለ መከናወን ወይም ስለ ስኬት ወይም ስለ success ነው የምናገረው። የእግዚአብሔር ቃል ስለ ስኬት ይናገራል እንዴ? ሶስተኛ ዮሐንስ ላይ አንድ ነገር ጀመርክ ግን የሚፈርስብህ ከሆነ፣ ጀመርክ የሚጨነገፍ ከሆነ፣ ጀመርክ በጥሩ ሁኔታ ሄድክ ሲባል የምትወድቅ ከሆነ ያ ያለመሳካት ወይም የጭንገፋ መንፈስ ነው። ዛሬ ጭንገፋና ሞት በሕይወት አይሰራም። አይሰራም በል እስኪ። ሶስተኛ ዮሐንስ ቁጥር 1 ጀምሮ እንደዚህ ይላል። መንፈሳዊ አባቱ ሐዋርያው ዮሐንስ ወይም ዮሐንስ እንደዚህ ብሎ ይናገራል። ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ ወዳጄ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህ ጤና እንዲኖርህ እጸልያለሁ ይላል። ይህ ቃል ግርም ይለኛል። እዚህ ጋር የሚገርም ቃል ነው የሚጠቀመው መጽሐፍ ቅዱስ። በነገር ሁሉ ምን እንዲሆን ብሎ ይናገራል? ነፍስህ ልክ እንደተከናወነ፣ ነፍስህ ልክ እንደዚሁ እንደዳነ እንዲሁ በነገር ሁሉ እንዲከናወንልህ ይላል። ደግሞም ጤና እንዲኖርህ እጸልያለሁ ይላል። የመጀመሪያው እግዚአብሔር የሰው ልጅን ከፈጠረው በኋላ እንዲኖር የፈለገው በጤና ነው፣ ወይም መለኮታዊ ጤንነት ሰጠ። ይኸውላችሁ ያዕቆብ መጽሐፍ ሲናገር እንዲህ ብሎ ይናገራል። በጎ ስጦታ ፍጹም በረከት ከላይ ነው፣ እንደ ጥላ መዘዋወር ከሌለበት ከብርሃን አባት ይወርዳሉ ይላል። ጤና ከእግዚአብሔር ዘንድ ነው። አዳም ከተፈጠረ በኋላ አዳም የማይሞት ነበር። በሽታን አያውቅም፣ ድካም አያውቅም፣ እርግማን አይሰራበትም፣ ምንም ነገር አይሰራበትም ነበረ። አዳምን ከፈጠረ በኋላ እግዚአብሔር በሽታን አልፈጠረም። በሽታ የለም ነበር። ታዲያ እንዴት ይኖራል ስትሉኝ ማለት ነው፣ በሽታ ከሌለ ፈውስም የለም። ያልታመመ አይፈወስማ። እንዴት ነበር የሚኖረው ስትሉኝ፣ በመለኮት ጤንነት ይኖር ነበረ። ከእግዚአብሔር ዘንድ ጤና ተሰጥቶት ነበር። የማይታመም ጤንነት፣ የማይሞት ጤንነት፣ የማይሰበር ጤንነት፣ የማይወሰድ ጤና ተሰጠው። አዳም ከወጣ በኋላ፣ አዳም አትብላ የተባለውን ከበላ በኋላ፣ ምድር ካንተ የተነሳ የተረገመች ትሁን ከተባለ በኋላ፣ እሾህ አሜኬላ ታብቅልብህ ሲባል የዛን ጊዜ ቫይረስ ገባ፣ የዛን ጊዜ በሽታ ገባ፣ የዛን ጊዜ ህመም ገባ፣ የዛን ቀን ሞት ሰው ልጅ ላይ መጣ። በአንዱ አዳም ምክንያት ኃጢአት መጣ፣ በኃጢአት ምክንያት ሞት ገባ ይላል። የሰው ልጅ የሚኖረው በደስታ ነበር። ኤደን ገነት ማለት ተድላ ማለት ነው። ፌሽታ ተድላ ማለት ነው። የሰው ልጅ በተድላ ነበር እንዲኖር የተፈጠረው። ለዚህ ነው ለሰው ልጅ በሽታ ተስማሚ አይደለም። እግዚአብሔር ሁሉን ከፈጠረ በኋላ መልካም እንደሆነ አየ ይላል። ሁሉን መልካም እንደሆነ አየ ይላል። ይፈጥርና መልካም እንደሆነ አየ ይላል። የሰው ልጅን ከፈጠረ በኋላ መልካም እንደሆነ አየ ይላል። በመልኩ ነው የፈጠረው፣ በምሳሌው ነው የፈጠረው። አይታመምም፣ አይሞትም፣ አይደክምም ነበር የሰው ልጅ። ድካም የገባው በሰው ልጅ ኃጢአት ምክንያት እርግማን ገባ፣ ሞት ገባ። ታዲያ በአዲስ ኪዳን ክርስቶስ መጣና በመስቀል ላይ ኃጢአታችንን ተሸከመልን፣ እርግማናችንን ተሸከመልን። ስለኛ ተገረፈ፣ ቆሰለ፣ ደማ። አምስት ጊዜ 39 ጅራፍ ይገርፉት ነበር፣ ይገርፉት ነበር በጅራፍ ሰውነት ሁሉ ተበጣጠሰ፣ ቆሰለ። መጽሐፍ ሲነግረን እንደዚህ ብሎ ይናገራል። የእኛን እርግማን ሁሉ በሱ ላይ አኖረ ይላል። ኃጢአታችንን በሱ ላይ አኖረ ይላል መጽሐፍ ሲናገር። ከሕግ እርግማን ነፃ እንወጣ ዘንድ እሱ ስለኛ እርግማን ሆነ ይልና በመስቀል ላይ ገደለው እርግማንን።
እንዲህ ይላል መጽሐፍ ቅዱስ፣ በሱ ቁስል እኛ ተፈወስን ይላል። በሉት እስቲ፣ በሱ ቁስል እኛ ተፈወስን። በሉት እስቲ፣ በሱ ቁስል እኛ ተፈወስን። ታውቃላችሁ፣ ሰውነቱ ሁሉ የቆሳሰለበት ምክንያት ህመማችንን ወሰደ። መጽሐፍ ሲናገር እንደዚህ ብሎ ይናገራል። ደዌያችንን ተቀበለ ይላል። ህመማችንን ተሸከመ ይላል። ኢሳይያስ 53 ቁጥር 4 እና 5 ላይ በሱ ቁስል እኛ ተፈወስን ይላል። አያችሁ፣ ከእርግማን በኋላ የሰው ልጅ ከወደቀ በኋላ ታውቃላችሁ ምን ሆነ መሰላችሁ? የእርግማን በሽታዎች ገቡ። የአንዳንድ ሰው በሽታ አይታችኋል። ቤታቸው አንድ አይነት አምስት ስድስት ሰው አንድ አይነት አስም አለበት። ከአባት ወይም ከእናት ዘር የመጣ በደም ላይ ውስጥ የሚያልፍ በሽታ። አንዳንዶቹ ደግሞ የስኳር በሽታ ወይ ከአባት ከእናት ይመጣል፣ አምስት ስድስቱ አለበት። አንዳንዶቹ ደግሞ ከፍተኛ የሆኑ የማይግሪን በሽታ ከቤተሰብ የመጣ ነው። እናት ላይ አለ፣ ቤተሰቦች ልጆች ላይ ሁሉ አለ። ምናልባት ከሰባት ልጅ አምስቱ ላይ አለ። ዛሬ እነግራቸዋለሁ፣ የእርግማን በሽታዎች በኢየሱስ ስም ዛሬ ይነቀላሉ። ዛሬ ይነቀላሉ። በሽታ አይሰራባችሁም። እርግማን አይሰራባችሁም። የእርግማን በሽታ አይሰራባችሁም። የመለኮት ጤንነት ይሰራባችኋል። ከአምላክ ዘንድ ለእናንተ ጤና ይወጣል። ጤና ሲገባ በሽታ ተነቅሎ ይሄዳል። እንዴት ነው የኔ ጌታ ይህንን እርግማን የሰበረው? በመስቀል ላይ ተሰቅሎ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ሕጋዊ የሆነ እርግማን፣ ሕገ ወጥ የሆነም እርግማን አለ። ለምሳሌ ሕጋዊ የሆነው አዳም አትብላ ተብሏል። እሱን በበላ ጊዜ ሞትን ትሞታለህ ተብሏል። ስለዚህ እሱን ሲበላ ሕጋዊ የሆነ እርግማን እሱ ላይ ያርፋል። አትንካ የተባለው ሲነካ እሱ ይመጣበታል። በአዲስ ኪዳን ብቻ ሳይሆን በብሉይ ኪዳን ብትመለከቱ ልክ እንደዚህ አይነት ነገሮች አሉ። ሕገ ወጥ የሆነ እርግማኖች ደግሞ አሉ። በመናፍስት ዓለም ይመጡና ይረግሟቸዋል። አያታችሁ ላይ የነበረ መንፈስ፣ ቅድመ አያት ላይ የነበረ መንፈስ፣ ሲሸጋገር የነበረው መንፈስ በጨለማ ዓለም ይሆንና እርስ በእርስ ወይ አያት ትነሳና እናትን ወይ አንዷን ያክስት ልጅን ትረግማለች። ልጅ አይውጣልሽ፣ ብኩን ይሁኑ፣ አይሳካላቸው ብላ በመንፈስ ዓለም ኃይል ትረግማቸዋለች። በርኩስ መንፈስ ርኩሳን መናፍስት ከሷ ይረጫሉ፣ ይወጣሉ። ከዛስ ቤተሰቦቹ ምን ያደርጋል? ብኩን ይሰራሉ፣ አይሳካም፣ ይሰራሉ፣ አይሳካም፣ ጤና የላቸውም። እያንዳንዳቸው ሳይሳካላቸው እየሰሩ ምን ይሆናሉ? ይሞታሉ፣ ይረግፋሉ። ህገ ወጥ የሆነ እርግማን ነው። ህጋዊም ሆነ ህገ ወጥ የሆነው እርግማን በኢየሱስ ስምና ስልጣን ይረግፋል። ከእርግማን የምታመልጠው ወደ ክርስቶስ ኢየሱስ ስትገባ ብቻ ነው። ሁለተኛ ቆሮንቶስ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ሁሉ አዲስ ይሆናል ብሎ ይናገራል። ይሄ አዲሱ ፍጥረት እርግማን አይሰራበትም። አዲሱ ፍጥረት ጭንገፋ አይሰራበትም። አዲሱ ፍጥረት ሞት አይሰራበትም። የመጀመሪያው ነገር ከዘርዘር ሲመጣ የነበረ በሽታ በደም ላይ ውስጥ የሚያልፍ ስኳር ሊሆን ይችላል፣ blood pressure ሊሆን ይችላል። አንዳንድ ቤተሰቦች ደግሞ ነግሬያቸዋለሁ አይደለ? ከቤታቸው ሶስት እብድ አይታጣም ወይ ሁለት እብድ አይታጣም። ሌሎቹ ደግሞ ልጆች ጠቅላላ የሚጨነቁ ናቸው። በጣም smart ናቸው፣ የተማሩ ናቸው፣ ግን ይጨነቃሉ። ትምህርት ከዚህ ሊያድንህ አይችልም። እውቀት ከዚህ ሊያድን አይችልም። ምናልባት አሜሪካ ብትኖር፣ ካናዳ ብትኖር፣ የሰለጠነ ዓለም አውሮፓ ውስጥ ብትኖር እንኳን ሊያድንህ አይችልም። ከዚህ ሊያድንህ የሚችል አንድ ብቻ ነው፣ እሱም የናዝሬቱ ኢየሱስ ነው። እሱ እንደዚህ ያለ፣ እውነትም መንገድም እኔ ነኝ፣ በእኔ ካልሆነ በስተቀር ወደ አብ መምጣት አይቻልም አለ። ወሱ ጋር ስትመጣ አዲስ ፍጥረት ትሆናለህ። አዲሱ ፍጥረት እርግማን አይሰራበትም፣ መርገም አይሰራበትም። አዲሱ ፍጥረት ማለት አንተ ነህ። ጩኽና አሜን በል። ሳታራካና ማሳ። የመጀመሪያው እንደነገርኳችሁ ካለፈው ያስተምርኩት ዛሬ ሁለት ነገር ነው ማስተምረው። አንደኛው ጤንነት ነው። ጤንነት ነው። ዛሬ አራግፈው ትሄዳለህ። በሰውነት ላይ ያለውን የእርግማን በሽታ ታራግፈዋል።
ከተፈጥሮ ይምጣ ከምንም ይምጣ ዛሬ ይራገፋል። በኢየሱስም በሽታ የተነቀለ ይሁን። ማንኛውም በሽታ የተነቀለ ይሁን። እናት ላይ ሲሰራ የነበረ፣ አያት ላይ ሲሰራ የነበረ አንተ ጋር ሲመጣ ግን እንደዚህ የሚል ይመለከታል። እኔ ጋር መምጣት አትችልም፣ እኔ ላይ መስራት አትችልም፣ ልጆቼ ላይ መስራት አትችልም። እስቲ ጮና አትችልም በለው እስቲ፣ እስቲ stop በለው እስቲ፣ stop በለው እስቲ። መኪና እየነዳችሁ እየሄዳችሁ፣ especially በውጭ ሀገር ላይ እየነዳችሁ drive እያደረጋችሁ ስትሄዱ፣ በተለይ አንዳንድ መንገድ ላይ ወደ ዋናው መንገድ ልትገቡ ስትሉ የመጀመሪያ የሚያሳያችሁ በቀኝ ነው፣ stop የሚል ተጽፏል። እዛ ጋር ማንም ሰው ባይኖር እንኳን መጀመሪያ አቁመህ ነው ከዛ ግራና ቀኝህን አይተህ የምትሄደው። ፖሊስ አታይም ውጭ ሀገር፣ ነገር ግን ካሜራ ብቻ። አንተ ዝም ብለህ ሄዳለህ ስትል ፈገግ ማለት ብቻ አይደለም፣ ካሜራው ብድግ ያደርጋል። ከዛስ ቤት ነው ቢልም ይመጣል። ወይም ደግሞ ብዙ ጊዜ ፖሊሶቹ አንድ ቦታ ቁጭ ብለው አካባቢውን በካሜራ ይቆጣጠራሉ። ልክ አንተ አልፈህ ስትሄድ wow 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 እያለ ድንገት ይመጣል። ይኸውልህ ዛሬ ቃል አወጣባቸዋለሁ። እናንተ ቤት ሟርት አይሰራም፣ አስማት አይሰራም። ዛሬ stop የሚለው ምልክት የኢየሱስ ደም ነው። በቤት እርግማን አይሰራም። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በሱ እተማመናለሁ። እሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። አቤቱ ተስፋዬ ነህና ልዑልን መጠጊያ አደረግከው ይላል። ክፉ ነገር ወደ አንተ አይቀርብም ካለ በኋላ መቅሰፍት ወደ ቤትህ አይገባም። መቅሰፍት ወደ ቤትሽ አይገባም። ከዚህ በኋላ ድንገተኛ ሞት ቤታችሁ አይገባም። ድንገት ተሰብሮ ሞተ እናንተ ቤት አይሰራም። ድንገት ፈረሰ አይሰራም። እርግማን አይሰራም። የመጀመሪያው እንደነገርኳችሁ መለኮታዊ ጤንነትን ይሰጣቸዋል። ሁለተኛ ይሄ ሐዋርያው ዮሐንስ የሚጸልየው ነፍስህ እንደዳነ፣ ለነፍስህ መከናወን እንደመጣ፣ በእግዚአብሔር ቃል እንደተፈወስክ፣ ደግሞ born again ክርስቲያን ልክ እንደሆንክ ልክ እንደዚሁ ይቀጥልና ለስጋህና በውጭ ለምሰራው ስራ ደግሞ ሁለተኛውን ጸሎት ይጸልያል። ተመልከቱ፣ ነፍስህ እንደዳነ ሁለት ነገሮች እንዲሁ ደግሞ አንደኛ በስጋ ጤና እንዲኖር ይላል። ደስ አይልም? ሁለተኛ ካለ በኋላ በነገር ሁሉ እንዲከናወንልህ። እስቲ እንደዚህ ብሉ፣ በነገር ሁሉ በሉ እስቲ፣ እንዲከናወንልህ እጸልያለሁ። ከክርስቶስ ኢየሱስ ጋር አብሮ የኖረ፣ በደረቱ ስር ጥግት ብሎ ኢየሱስን የሚሰማ። ኢየሱስ 12 ደቀ መዛሙርቶች አሉት። ከ12ቱ ሶስቱን ይቀርባል፣ ከሶስቱ አንዱን ይቀርባል። እሱም ይሄ ዮሐንስን ነው። እሱ እንዲህ ብሎ ጸለየ። አንድ ጤና እንዲኖርህ ለጋይዮስ ለልጄ ካለ በኋላ ሁለተኛ እንዲከናወንልህ ይላል። አንድ ሰው ስራ ሰርቶ ካልተከናወነለት ምን ዋጋ አለው? ለፍቶ ካልተሳካለት ምን ዋጋ አለው? Success ካላገኘ፣ ስኬት ካላገኘ፣ የሰራ ሁሉ ቢጨነግፍ ከሆነ፣ የያዘ ሁሉ ቢበተን ከሆነ፣ እጁ ላይ አመድ ከሆነ ምን ዋጋ አለው? ዛሬ ግን አንድ ነገር እጸልይባችኋለሁ። ጭንገፋ አይሰራባችሁም፣ እርግማን አይሰራባችሁም። የያዛችሁት ይሳካል። የጀመራችሁትን ትጨርሳላችሁ። ፍሬያማ ትሆናላችሁ። ይከናወናል። ወልዳችሁ የተባረካችሁ ትሆናላችሁ። ልጆቻችሁ ይሳካላችኋል። ያሰባችሁት ይሳካል። ያቀዳችሁት ይሳካል። ያለማችሁት ይሳካል። መከናወን ይላል። እንዲከናወንልህ ነፍስህ እንደተከናወነ፣ በነፍስህ እንደተከናወነልህ በነገር ሁሉ እንዲከናወንልህ። በነገር ሁሉ ማለት ፓስተር አቢ ምን ማለት ነው? በነገር ሁሉ እኮ ማለት፣ በነገር ሁሉ ማለት oh my God፣ የገባበት ስራ ሁሉ፣ መርጠህ የገባበት ስራ ሁሉ ምን ይሆናል? ይሳካል። ሳኦል ልክ ሳሙኤል ከቀባ በኋላ እንደዚህ አለ፣ አሁን ተቀብተሃል አለ።
እጅህ ያገኘውን ሁሉ ይስራ፣ ይሳካልሃል አለው። መከናወን ሰው ለፍቶ ካልተሳካለት፣ ጀምሮ ካልጨረሰ፣ ፍሬያማ ካልሆነ፣ ወልዶ ልጆቹ ካልተባረኩ፣ ስኬታማ ካልሆኑ ምን ዋጋ አለው? አንዳንድ እናቶች እንደዚህ ይላሉ። ሰባት ልጅ ወልደው እኔ እኮ የወላድ መካን ነኝ ይላሉ። አንድም የሚጦራቸው የለም፣ አንድም የሚያግዛቸው የለም። ሁሉም በችግር ውስጥ ከእናትና ከአባቱ ብቻ የሚፈልግ ነው። እናንተ እንደዚህ አትሆኑ። እናንተ ግን ትሰራላችሁ፣ ይሳካል። ከትንሽ ነገር ወደ ትልቅ ትሄዳላችሁ። ጠላታችሁ እያየ ትሄዳላችሁ። ጠላትም ወዳጅም እያለ ይሳካላችኋል። አይደለም እናታችሁ ቤት ውስጥ ደግማችሁ ለመኖር አይደለም። ከዚህ በኋላ ግን ወጥታችሁ ይሳካላችኋል። እናትና አባት ከሚኖሩበት የተሻለ ቤት መስራት ትጀምራለህ። ያስከው ይሳካል። የጀመርከው ይሳካል። ናናናናኒያናሲያዳቬንቴ ኢባኖማዮ ደሲ ካላዲና ማሉራ ዲጋሲያ ማንታባኖማሲ አንድ መልአክ እየበረረ ሲመጣ ያለው፣ የሰዎችን እግር ሲያጥባ ያለው ቲያና ማሳጋ ማኖ ማቴና ማሎራ ዲጋሲ። ከእግዚአብሔር ዘንድ ሁለት ነገር ይወጣላችኋል ዛሬ ምሽት፣ ሁለት ነገር። አንድ መለኮታዊ ጤንነት፣ ሁለተኛ መከናወን። የጀመርከው ይሳካል፣ ያስከው ይሳካል። አንተ የገባህበት ነገር ሁሉ አይጨነግፍም። ትጀምራለህ፣ ትጨርሳለህ። እርግማን አይሰራብህም። ትጀምራለህ፣ ወደ ላይ ትወጣለህ። መጽሐፍ እንደዚህ ይላል፣ በዚያን ጊዜ ይላል የምድር ከፍታዎች እሰጥሃለሁ፣ የአባትን ያዕቆብ ርስት ሁሉ ትበላለህ ይላል። የእግዚአብሔር አፍ ተናግሯል ይላል።
ህልውና መገኘት ያስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴ፣ ህልውና እስኪ ሞላው ቤቴ።
ህልውና።
ህልውና እስኪ ሞላው ቤቴ፣ መገኘት እስኪ ሞላው ቤቴ፣ ህልውና እስኪ ሞላው ቤቴ፣ መገኘት እስኪ ሞላው ቤት። እጆቻችሁን አንሱና ህልውና መገኘት ያስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴ፣ ህልውና እስኪ ሞላው ቤቴ፣ ህልውና እስኪ ሞላው ቤቴ፣ መገኘት እስኪ ሞላው ቤቴ፣ ህልውና እስኪ ሞላው ቤቴ፣ መገኘት እስኪ እንዲህ በሉት ጌታ ልጆቻችን እስኪ አውቀዋለው ጠረን መዓዛ ይለያል ጌታ፣ አንተን ሳገኝ እረሳለው ምድር ላይ መኖሬንም ላፍታ። እንዲህ በሉት፣ አውቀዋለው ጠረን መዓዛ ይለያል ጌታ፣ አንተን ሳገኝ እረሳለው ምድር ላይ መኖሬንም ፍስሐዬ በሉት ጌታ፣ ፍስሐዬ፣ ደስታዬ፣ መከታዬ፣ አለኝታዬ።